الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الإخوة، نتذاكر في هذا الوقت إن شاء الله تعالى عن حسن الخلق، ስለ መልካም ስነ ምግባር። ነቢዩ صلى الله عليه وسلم አቡ ሁረይራ رضي الله عنه እንደተናገረው ምን ይላል? سئل رسول الله صلى الله عليه وعلى آله وسلم عن أكثر ما يدخل الناس الجنة። ብዙ ሰዎች ጀነት የሚገቡበትን ምክንያት ሰበቡ ምንድነው ተብለው ሲጠየቁ ነቢዩ ሰለላሁ ዐለይሂ ወሰለም ተቅዋላሂ ወሑስኑል ኹሉቅ ብለዋል። መልካም ጥሩ ስነ ምግባርና ወይም አላህን መፍራትና መልካም ጥሩ ስነ ምግባር አሉ ማለት ነው። ከዋና ዋና ጀነት መግቢያ ሰበቦች አላህ መፍራትና የጥሩ ስነ ምግባር ባለቤት መሆን። ጥሩ ስነ ምግባር ሲባል ምን ማለት ነው? አንድ ሰው በአላህና በሱ መካከል ጥሩ ባህሪ ያለው ጥሩ ስነ ምግባር አለው ሲባል አላህ Subhanahu Wa Ta'ala ያዘዘውን ሊታዘዝ፣ የከለከለውን ሊከለከል፣ የታዘዘውን ደስተኛ ሆኖ ሊያደርግ ሊቀበል፣ የተከለከለውን ደግሞ ደስተኛ ሆኖ ሊከለከል ማለት ነው። ከሰዎች ጋር ደግሞ አንድ ሰው ጥሩ ስነ ምግባር አለው፣ ጥሩ ጸባይ አለው፣ ጥሩ ባህሪ አለው ሲባል ዑለሞች ምን ይላሉ? ከፉል አዛ ወበዝሉ ነዳ ወጠላቀት الوجه والصبر على الأذى ይላሉ። ከፉል አዛ ማለት አንድ ሰው የሱን ሸር የሱን ክፋት ከሰዎች መቆጠብ አለበት። ሰዎችን አዛ ማድረግ የለበትም። ሰዎች ላይ መድረስ የለበትም። ሰዎች ከሱ መልካም ጥሩ ነገር እንጂ መጥፎ ነገር ሊደርሳቸው አይገባም ማለት ነው። ሌላኛው በዝል ነዳ፣ አይ አልዓጣ ስጦታ የቻለውን ያቅሙን ይሰጣል ማለት ነው። ባለው ነገር ላይ አይሰስትም። ይሄ ከጥሩ ስነ ምግባር ነው። ሌላኛው ሰዎችን ሲገናኝ በፈገግታ ይገናኛቸዋል። ፊቱን አያጠቁርባቸውም። ሰላምም ሲሉት ይሁን ሲያናግሩትም በፈገግታ ተቀብሎ በፈገግታ ያናግራቸዋል፣ በፈገግታ ይሸኛቸዋል። ሌላው አሰብሩ ዐለል አዛ፣ ሰዎች አዛ ሲያደርጉት እሱ ትግስተኛ ይሆናል፣ ትግስት ያደርጋል። ይህ ምን ይባላል? ሑስን አልኹሉቅ ይባላል። መልካም ጥሩ ስነ ምግባር ይባላል። አላህ ስብሓነሁ ወተዓላ በቁርአኑ ምን ይላል? ወቁሉ ሊናሲ ሑስና፣ ለሰዎች በአጠቃላይ ማለት ነው፣ ሙስሊምም ይሁን ካፊር። ወቁሉ በሉ፣ ሊናሲ ለሰዎች፣ አልሑስና መልካም ማለት ነው። ሁለት አይነት ንግግር ካለ ከአንድ ሰው ጋር ስታወራ ወይ መልስ ስትሰጠው ከሁለቱ የተሻለውን ነው መናገር ያለብህ ማለት ነው፣ መስጠት ያለብህ መልስ። ይሄ ካፊር ነው ሙስሊም ነው ሳትል ለማንኛውም ሰው ማለት ነው። ምክንያቱም አላህ ሊልሙስሊሚን ብቻ አላለም፣ ወቁሉ ሊናስ ነው ያለው። ለሰዎች ሑስና መልካም ጥሩ ቃላትን ጥሩ ንግግርን ተናገሩ ብለዋል። አላህ Subhanahu Wa Ta'ala ሌላ ቦታ ላይ ወላ ቱጃዲሉ አህለል ኪታቢ ኢላ ቢለቲ ሂየ አሕሰን እንዳለው ማለት ነው። ኢብኑ ጀሪር አጠበሪ ረሒመሁላህ ምን ይላል? ላ የቁሉ ለሁ ሚስለ ቀውሊሂ በል የቁሉ ለሁ የርሐሙከ ላህ የግፊሩ ላሁ ለክ። ሲያናግረው እሱ እየተሳደበ ሊያናግርህ ይችላል። ፊቱን አጥቁሮ ተቆጥቶ ተናዶ ሊያናግርህ ይችላል። ድንበር ሊያልፍብህ ይችላል። አንተ ግን እሱ ያለህን አይነት መልስ ሳይሆን መስጠት ያለብህ አላህ ይዘንልህ፣ አላህ ይማርህ፣ እንደዚህ አይደለም፣ አላህ ይጠብቅህ እያልከው እንደዚህ መመለስ ነው፣ እንደዚህ አይነት መልስ መስጠት ነው አላህ Subhanahu Wa Ta'ala ወቁሉ ሊናሲ ሑስና ያለው ይላል። አላህ ሌላ ቦታ ላይ ኢድፋዕ ቢለቲ ሂየ አሕሰን ይላል። ኢድፋዕ ቢለቲ ሂየ አሕሰኑ ሰይአ። ኢድፋዕ ማለት መልስ ማለት ነው። ቢለቲ ሂየ አሕሰን አሰይአ፣ መጥፎዋን ነገር በመልካም መልስ። መጥፎዋን ነገር በመልካም መልስ። አንድ ሰው መጥፎ ነገር ሊያደርግብህ ይችላል፣ ሊበድልህ ይችላል። አንተ በበደለህ ልክ በዛ ልክ ዙልምህን መመለስ ይቻልልሃል። ግን ከዚህ የተሻለው ያንን በጥሩ መመለስ፣ ሰውየው ላንተ እንዳደረገው ሳይሆን አንተ ከሱ የተሻልክ ሆነ በጥሩ መመለስ። አላህ Subhanahu Wa Ta'ala ሌላ ቦታ ላይ ፈመን ዓፋ ወአስለሐ ፈአጅሩሁ ዐለ አላህ ብሏል። ዓፉ ያለና ዓፍ ሲል ደግሞ ያስተካከለ። ምክንያቱም ለሁሉም ሰው ዓፉ አይባልም። ይቅር የሚባል ሰው አለ፣ አንዳንዱ ደግሞ ይቅር ማይባል ሰው አለ። ይቅር ሲባል የሚብስበት የበለጠ ሰዎች ላይ ድንበር የሚያልፍ ሰዎችን አዛ የሚያደርግ ከሆነ አንተ ሐቅህን ትይዛለህ ማለት ነው፣ እንዳይለምደው። ግን እንደዚህ አይነት ሰው ካልሆነ አላህ Subhanahu Wa Ta'ala ምን ይላል? ፈመን ዓፋ ወአስለሐ ፈአጅሩሁ ዐለ አላህ። ዓፉ ያለ ይቅር ያለ ያስተካከለ አጅሩ አላህ ዘንድ ነው። ምን አይነት አጅር ነው የሚሰጠው አይታወቅም። ይህም ያሳየው ምንድነው? ከባድ አጅር እንደሆነ ማለት ነው። ምንዳው ከባድ እንደሆነ። ምክንያቱም አላህ እንደዚህ ነው ብሎ አልገደበውም። ምን ብለዋል? ፈአጅሩሁ ዐለ አላህ ብለዋል። በቃ አላህ ዘንድ ነው አጅሩ። አላህ Subhanahu Wa Ta'ala ተገቢውን የሆነ ምንዳ ይሰጠዋል ማለት ነው። ሌላ ቦታ ላይ አላህ ምን ይላል? ወላ ተስተዊ አልሐሰነቱ ወላ ሰይአ፣ ወላ ተስተዊ አልሐሰነቱ ወላ ሰይአ። መልካም ስራም ይሁን መልካም ንግግር ከመጥፎ ስራም ይሁን ከመጥፎ ንግግር አይተካከሉ በምንም ማለት ነው። እንደዚሁ ደግሞ አላህን መታዘዝና ወንጀልን መስራትም አይተካከሉ። ሌላ ቦታ ላይ አላህ Subhanahu Wa Ta'ala ምን ይላል? ወዒባዱ الرحمن الذين يمشون على الأرض هونا። ወዒባዱ الرحمن የአርራህማን ባሮች الذين እነዚያ የምሹን የሚሄዱ የሚራመዱ ናቸው። على الأرض በምድር ላይ هونا ረጋ ብለው ተናንሰው ማለት ነው። ወኢዛ ኻጠበሁም الጃሂሉን ጃሂሎች ባናገሯቸው ጊዜ አላዋቂዎች ባናገሯቸው ጊዜ ቃሉ ሰላማ ሰላም ብለው ያልፋሉ። ሰላማ የሚለውን ዑለሞች ሲያብራሩ ምን አሉ? አይ ወንጀል ውስጥ ማይከታቸውን ወንጀለኛ ማያደርጋቸውን ሰላም የሆነ ንግግር ተናግረው ያልፋሉ ብለዋል። አቡ ዘር ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላል፣ ኢተቂላህ ሐይቱማ ኩንተ፣ የትም ቦታ ብትሆን አላህን ፍራ። ወአትቢዒ السيئة الحسنة፣ መጥፎን ስራ በመልካም ስራ አስከትል። አይ መጥፎ ስራ ከሰራህ ከሷ አስከትለህ ጥሩ ስራ ስራ። ሰላት ሊሆን ይችላል፣ ጾም ሊሆን ይችላል፣ ሰደቃ ሊሆን ይችላል፣ ኢስቲግፋር ሊሆን ይችላል፣ ዚክር ሊሆን ይችላል። ተምሑሃ አሉ፣ ታብሳታለች አሉ። وخالق الناس بخلق حسن፣ وخالق الناس بخلق حسن رواه الترمذي وحسنه الألباني። ሰዎችን ተገናኝ በጥሩ በመልካም ስነ ምግባር ብለዋል ይላል። የጥሩ ስነ ምግባር ባለቤት መሆን በጣም አሳሳቢ ነገር መሆኑን ምን ያሳያል? ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ጥሩ ስነ ምግባር እንዲሰጣቸው ዱዓ ማድረጋቸው። ነቢዩ ሰለላሁ ዐለይሂ ወሰለም ይሉ ነበረ፣ اللهم اهدني لأحسن الأخلاق لا يهدي لأحسنها إلا أنت واصرف عني سيئها لا يصرف عني سيئها إلا أنت ይሉ ነበር። አምላኬ ሆይ አላህ اهدني ምራኝ፣ لأحسن الأخلاق ለጥሩ ስነ ምግባር ምራኝ፣ ጥሩ ስነ ምግባር ስጠኝ ይሉ ነበር። لا يهدي لأحسنها إلا أنت፣ ለጥሩ ስነ ምግባር አንተ እንጂ ሌላ አይመራምና። واصرف عني سيئها ከኔ ያንሳልኝ አስወግድልኝ መጥፎ ስነ ምግባርን። لا يصرف عني سيئها إلا أنت ከኔ መጥፎዋን ስነ ምግባር አያነሳም አያስወግድም አንተ እንጂ ይሉት ነበር። ይህም የሚያሳየው ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም ጥሩ ስነ ምግባር ነበራቸው። አላህ ስብሓነሁ ወተዓላ መስክሮላቸዋል። ወኢነከ ለዓላ ኹሉቅን ዐዚም ብሏቸዋል። አንተ በጣም ትልቅ ጥሩ ስነ ምግባር ላይ ነህ ብሏቸዋል። እንደዛም ሆኖ ለጥሩ ስነ ምግባር ምራኝ ብለው ዱዓ ያደርጉ ነበረ ማለት ነው። አቡ ኡማማ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል ይላል፣ አነ ዘዒሙን ቢበይቲን ፊ አዕላ አልጀና ሊመን ሐሱነ ኹሉቁሁ رواه أبو داود وحسنه الألباني። ነቢዩ ሰለላሁ ዐለይሂ ወሰለም እኔ ቃል እገባለሁ ወይንም ዋስ እሆናለሁ ሐላፍትና እወስዳለሁ እንደማለት ነው። ለማን? ምን አይነት ሐላፍትና? ከጀነት ትልቁን ዋናው ጀነት የላይኛውን ጀነት እንዲያገኝ ለምን አይነት ሰው? ሊመን ሐሱነ ኹሉቁሁ ስነ ምግባሩን ላማረ ሰው ብለዋል። በሌላ ሐዲስ ላይ አይሻ ረዲየላሁ ዐንሃ ባወራችው ሐዲስ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ብለዋል፣ ኢነል ሙእሚን አሉ፣ አንድ አማኝ አሉ፣ አማኝ ለዩድሪኩ ቢሑስኒ ኹሉቂሂ ደረጀተ الصائم القائم አሉ። አንድ ሰው በጥሩ ስነ ምግባሩ ብቻ ሌላው እየጾመና ሌይል እየሰገደ የሚያገኘውን አጅር ያገኛል ብለዋል። ረዋሁ አቡ ዳውድ ወሰሐሐሁ الأልባኒ። በአቡ ሁረይራ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ብለዋል። እኔ እኮ የተላኩት ጥሩ ስነ ምግባርን ላሟላ ነው ብለዋል። በሌላ ሐዲስ ላይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ኢነ ሚን አሐብኩም ኢለየ ወአቅረቡኩም ሚኒ መጅሊሰን የውመ አልቂያማ አሉ አሓሲኑኩም አኽላቃ ረዋሁ ትርሚዚ ወሰሐሐሁ አልአልባኒ ረሒመሁላህ። እኔ ዘንድ ከናንተ በጣም ተወዳጁ አሉ፣ የውመል ቂያማ ደግሞ እኔ ከኔ ጋር ቅርብ የሚሆነው አሓሲኑኩም አኽላቃ አሉ፣ ከናንተ ስነ ምግባሩን ያማረ ነው ብለዋል። ይሄን ያክል ስነ ምግባር ሲባል ምን ማለት ነው? አሳልፈናል። አንድ ሰው ሰዎችን አዛ ማድረግ የለበትም። ሰዎችን አዛ ማያደርግ ከሆነ ጥሩ ስነ ምግባር አለው ማለት ነው። ሌላው የቻለውን ያቅሙን የሚሰጥ ከሆነ ማይሰስት ከሆነ ጥሩ ስነ ምግባር አለው ማለት ነው። ሰዎችን ሲገናኝ በፈገግታ የሚገናኛቸው ከሆነ ጥሩ ስነ ምግባር አለው ማለት ነው። ሰዎች ሲበድሉት ደግሞ በደሉን ለመበቀል ሳይሆን በእነሱ በተቃራኒ እነሱ ባደረጉለት ተቃራኒ በመልካም ሲቀርባቸው መልካም ሲመልስላቸው ይሄ ነው ጥሩ ስነ ምግባር ማለት። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም በአቡ ደርዳ ሐዲስ ምን ይላሉ? ማ ሚን ሸይኢን አስቀሉ ፊል ሚዛን የውመል ቂያማ ሚን ኹሉቅን ሐሰን አሉ። የውመል ቂያማ ሚዛንን ሚያከብድ ነገር የለም ከመልካም ስነ ምግባር የበለጠ ብለዋል። ወኢነ አላህ ለዩብጊዱ አልፋሒሸ አልበዚእ አሉ። አላህ ስብሓነሁ ወተዓላ ፋሒሽ የሆነን ሰው ይጠላል። ፋሒሽ ማለት የወደቀ ንግግርና በጣም አጸያፊ መጥፎ ቃላቶችን የሚናገር ሰው ማለት ነው። ይህ ሰው አላህ Subhanahu Wa Ta'ala ይጠላዋል። ከጥሩ ስነ ምግባር ቅድም እንዳሳለፍነው ሰዎች አዛ አለማድረግ እንዳልነው እንደዚሁ ደግሞ የሙስሊም ልብን አለመስበር፣ የሰዎችን ልብ አለመስበር፣ ሰዎችን ፈገግ ብለን ወደ እነሱ ፈገግ እንዲሉ ማድረግ ካቃተን ሰዎች ደስታቸውን አለመንጠቅ፣ እንቅልፍ እንዲያጡ ሰበብ አለመሆን፣ ሰዎችን አለማስቆጣት። አቡ ሁበይራ ረዲየላሁ ዐንሁ ምን ይላል? አነ አባ ሰልማን አታ ዐላ ሰልማን ወሱሀይብን ወቢላል ይላል። አቡ ሱፊያን ረዲየላሁ ዐንሁ የዛኔ እስልምናን ከመቀበሉ በፊት ማለት ነው። ሰልማን፣ ሱሀይብ፣ ቢላል ረዲየላሁ ዐንሁም እነዚህ ሶስቱም የአላህ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች በሆኑበት እሱ ባጠገባቸው ያልፋል። ምን ይላሉ? ወላሂ ማ አኸዘት ስዩፉላሂ መእኸዘሃ አሉ። የአላህ ስብሓነሁ ወተዓላ ሰይፍ ሐቋን አልያዘችም አሉ። ምን ማለት ነው? የአላህ ስብሓነሁ ወተዓላ ሰይፍ ባንተ አንገት ማረፍ ነበረባት፣ መገደል ነበረብህ። የአላህን ሰይፍ ሐቋን አልያዘችም ማለት ነው። የዛኔ እስልምና አልተቀበለም። ይህን ካሉ በኋላ አቡበክር ረዲየላሁ ዐንሁ ይመጣና ይህንን ማለታቸውን ሲያቅ ምን ይላል? አተቁሉነ ሃዛ ሊሸይኽ ቁረይሽን ወሰይዲህም፣ ይህ የቁረይሾች አላቃ የሆነውና ሸይኻቸው ለሆነው ሰው እንደዚህ አይነት ንግግር ትናገሩታላችሁ አላቸው ማለት ነው። አወገዘባቸው። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ወደ ነቢ ሰለላሁ ዐለይሂ ወሰለም መጣና አቡበክር ሲነግራቸው ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? ያ አባ በክር አሉት፣ ለዓለከ አግጠብተሁም አሉት። እነ ቢላል በዚህ ንግግርህ አስቆጥተሃቸው እኮ ይሆናል አሉት። ለኢን ኩንተ አግጠብተሁም ፈቀድ አግጠብተ ረበክ አሉት። እነሱን በዚህ ንግግርህ አስቆጥተህ ከሆነ ጌታህን አስቆጥተሃል ማለት ነው አሉት። ወዲያውኑ ደነገጠና ወደ እነ ቢላል መጥቶ ያ ኢኽወታህ አላቸው፣ አግደብቱኩም፣ ቅድም ለአቡ ሱፊያን ለምን እንደዛ ብላችኋል ብዬ በመናገሬ አስቆጣኋችሁ ብሎ ሲጠይቃቸው ላ የግፊሩ ላሁ ለከ ያ ኡኸይ አሉት። ወንድማችን አላህ ይማርልህና አልተቆጣንም አሉት ማለት ነው። ይሄ የሚያሳየው ምንድነው? እነሱ መሆናቸው አይደለም። አንድን አማኝ አንድን ሙስሊም ማስቆጣት፣ የእሱን ደስታ መንጠቅ አላህ Subhanahu Wa Ta'ala በዛ ሰው ላይ እንዲቆጣ ምክንያት እንደሚሆን ሰበብ እንደሚሆን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በአብዱላህ ኢብኑ መስዑድ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢዛ ኩንቱም ሰላሰተን አሉ፣ ሶስት ከሆናችሁ አሉ፣ ፈላ የተናጃ ኢትናን ዱነ አልአኸር አሉ። ሶስት ከሆናችሁ ለሁለታችሁ ሚስጥር የሆነን ጨዋታ እንዳትይዙ እንዳትናገሩ አሉ። ለምን ሶስት ናቸው? ሁለታቸው ተነጥለው ወይ ያኛው በማያውቀው ቋንቋ ወይንም ደግሞ ድምጻቸው ቀንሰው እሱ እንዳይሰማ አድርገው ለሁለት ማውራት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ለምን ከለከሉ? ሚን አጅሊ አነ ዛሊከ ዩሕዚኑሁ አሉ። ይህ ነገር እሱን ልቡን ስለሚነካው ስለሚያሳዝነው አሉ ማለት ነው። አሁን እኮ አልሰደቡትም፣ መሳደብ አይደለም፣ አልበደሉትም፣ አምተውትም አይደለም። ግን ሶስት ነበሩ፣ እሱን ችላ ብለው ለሁለት ማውራት ማለት ነው። እሱ በማይሰማው ቋንቋ ወይም ደግሞ እሱ በሚሰማው ቋንቋ ሆኖ ድምጻቸውን አሳጥረው ለሁለት መጨዋወት ማለት ነው። ስለምን ይሁን የሚያወሩት ብሎ እሱ ሌላ ነገር ላይ እንዲገባ አድርገዋል። በዚህ ደግሞ ያዝናል። ነቢዩ ሰለላሁ ዐለይሂ ወሰለም የእንደዚህ አይነት ሰው ልብን እንዳይሰበር ምን አሉ? ከለከሉ። ከዛም ሰበቡን ገለጹ። ሚን አጅሊ አነ ዛሊከ ዩሕዚኑሁ አሉ። ይህ ነገር ለሱ ሐዘን ላይ ስለሚጥለው አሉ። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ሐያ ነበራቸው። ሐያ ማለት አይናፋር ነበሩ ማለት ነው። የመጣላቸውን ሁሉ አያወሩም ነበር። ሐያ ነበራቸው። ስለነሱ ሲያወሩ ሰሓቦች ምን ይላሉ? ወካነ አሸዱ ሐያአን ሚን አልዓዝራኢ ፊ ኺድሪሃ፣ እቤት ያለች ልጃገረድ ማለት ነው ካላት አይናፋርነት በላይ ነቢዩ ሰለላሁ ዐለይሂ ወሰለም አይናፋር ነበሩ ማለት ነው። የሆነ ነገር የሚጠሉት ነገር ከሆነ ከዲን ጋር የተያያዘ አይደለም፣ ግን ለነሱ ማይመቻቸው ነገር ከሆነ ከዲን ጋር የተያያዘ ከሆነ ኢንካር በማድረግ በማውገዝ የሚቀድማቸው አልነበረም። ግን ዲናዊ ነገር ሳይሆን እነሱ የማይመቻቸው ነገር ከሆነ አይመቸኝም ሳይሆን ሲሉ የነበሩት በፊታቸው ነበር የሚታወቀው። በቃ ይሄ ነገር አልተመቻቸውም ይባላል። አይን አፋር ስለሆኑ ያንን ስለማይናገሩ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከባህሪያቸው ሁሌም ፈገግ ብለው እንጂ አይታዩም ነበር። ለሁሉም ነበረ ፈገግ የሚሉት። እንደውም ከሰሃቦች አንዱ ሁሌም ሲያገኛቸው ፈገግ ይሉለታል። ሁሌም በቃ ለሱ ብቻ መስሎት ወይንም በጣም ስለሚወዱኝ ነው አለና መጣና ከሁሉም በላይ ማንን ነው የምትወዱት ብሎ ሲጠይቃቸው አኢሻ አሉት ማለት ነው። ከዛም ثم من አላቸው፣ በሁለተኛ እኔ ከተጠቀስኩኝ ብሎ አቡሃ አሉት። ከዛም በኋላ ሲጠይቃቸውም ሌሎችን መጥቀስ ሲጀምሩ ተወው ማለት ነው። አሁን እሱ ለምንድን ነው መጥቶ ማን ነው ከሁሉም የበለጠ የምትወዱት ያላቸው? ፈገግታቸውን ብቻ አይቶ ከሁሉም በላይ የሚወዱኝ እኔ ነኝ ብሎ ማለት ነው። በፈገግታቸው ብቻ። ፈገግታ ማለት እኮ ዋጋ የሚያስከፍል ነገር አይደለም፣ ወጪ የለውም ምንም ነገር። አንድ ወንድምህ ስታገኝ ፈገግ ብለህ መቀበልህ ማለት ምን ያክል እንደሚያስደስት በዚህ ሰሐቢ ታሪክ መገንዘብ መማር እንችላለን። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ اتقوا النار ولو بشق تمر ካሉ በኋላ فمن لم يجد فبكلمة طيبة ብለዋል። እሳትን ተጠንቀቁ፣ አንድ ሙሉ ተምር አይደለም የተምር ግማሽ እንኳን ቢሆን በመስጠት ብለዋል። فمن لم يجد ተምርን ያላገኘ فبكلمة طيبة ጥሩ ንግግር እንኳን በመናገር ቢሆን ብለዋል። ጥሩ ንግግር መናገር ፈገግ ማለት ከእሳት ያርቃል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰውን አይበድሉም ነበር። የቲሞችን፣ ችግርተኞችን አይበድሉም ነበር። ሚስኪኖችን አያደናብሩም ነበር። በል እንደውም ለሚስኪኖች ለችግርተኞች ይሯሯጡ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። እንደውም እኮ ሰሃቦች ካሉት መዲና ላይ ካሉ አገልጋይ ከነበሩ ሴቶች ማለት ነው፣ ባሪያ ከነበሩ ሴቶች ሐጃ ካላት ነቢዩን ሰለላሁ ዐለይሂ ወሰለም ከመስጂድ አስጠርታ የፈለገችውን አክል ሰዓት አቁማ ታወራቸው ነበር። በሌላ ሰው መልእክት ምናምን ነገር ሳይሆን ሐጃ ካላት እንደዛው ማለት። አንዳንዱን ግን አይደለም ከባሪያ ይቅርና ከሰራተኛው እንኳን ለማውራት የሚከብደው አለ ማለት ነው። ግን የነቢዩ ሰለላሁ ዐለይሂ ወሰለም መተናነስ ምናክል ድካ የደረሰ እንደነበረ ነው የሚያሳየው። ሰሃቦቻቸውን ሲታመሙ ወይንም ደግሞ ካጧቸው እከሌ ለምን ቀረ እያየነው አይደለም ብለው ይጠይቁ ነበር። ታሞም ከሆነ ሄደው ይጠይቁ ነበር ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰላት እያሰገዱ ሰላት ማስረዘማቸው የታወቀ ነው። ረዣዥም ሰላት ነበር የሚሰግዱ የነበሩት ማለት ነው። እንደዛም ሆኖ ግን ሰላት እየሰገዱ የሚያለቅስ ህፃን ከሰሙ መስጂድ ውስጥ ሆኖ ማለት ነው ሰላቱን አጠር ያደርጉት ነበር። ለምን? ኸሽየተ አላ የሹቀ ዐላ ኡሚህ፣ እናቱን እንዳይከብዳት ማለት ነው። ልጅ እያለቀሰባት ነው ብሎ ሰላታቸውን ቀለል ያደርጉት ነበር። በትዕግስታቸውም ደግሞ እንደዛው ካነ ሰይዱ ሳቢሪን፣ ከትዕግስት አድራጊዎች ሁሉ በላይ ነበሩ። እንደነሱ አዛ ደርሶበት እንደነሱ ትዕግስት ያደረገም የለም። ነቢዩ ሰለላሁ ዐለይሂ ወሰለም 9 ቤት ነበራቸው ነው የሚባለው፣ 9 ሚስት ማለት ነው። ግን አንድ ሰው 9 ቤት ኖሮት ከ9 ቤቱም የሚበላው ነገር አጥቶ ረሃብ ቤት ሊቀመጥ ከልክሎት ከቤት መውጣት ማለት አስቡት። ነቢዩ ሰለላሁ ዐለይሂ ወሰለም ሰው በማይወጣበት ሰዓት ወጡ። አቡበክርና ዑመርን ረዲየላሁ ዐንሁ ተገናኙ። ነቢዩ ሰለላሁ ዐለይሂ ወሰለም ለአቡበክርና ለዑመር ማ አኽረጀኩማ ሃዚሂ ሰዓህ አሉ። በዚህ ሰዓት ምንድነው ከቤታችሁ ያስወጣችሁ ብለው ጠየቋቸው። ምን አሉ እነሱም? አኽረጀና አልጁዕ ያ ረሱላላህ አሉ። ረሃብ እኮ ነው ከቤት ያስወጣን አሉ። ማን? አቡበክርና ዑመር ማለት ነው። ነቢ ስ ሰለም ምን አሉ? ወአነ ወለዚ በዓሰኒ ቢልሐቅ ማ አኽረጀኒ ኢላ ለዚ አኽረጀኩማ፣ ለና እናንተንም ከቤት ያስወጣው ረሃብ እንጂ ሌላ ነገር በዚህ ሰዓት አላስወጣኝም አሉ ማለት ነው። ምን ያክል ትዕግስተኛ እንደነበሩ ነው። ቁረይሾችን ብናይ ያናክል በደር አድርሰውባቸው መጀመሪያ ለሰዎች ቁሉ ላ ኢላሃ ኢላላህ ቱፍሊሑ ብለው ዳዕዋ ሲያደርጉ በዛ ምክንያት ከባድ አዛ ደረሰባቸው። በዛ ምክንያት ደግሞ ለ3 ዓመት የሚሆን ከበባ ተፈጸመባቸው መካ ላይ። መጨረሻ ላይ ሰሃቦቻቸውን ተሰደዱ ብለዋቸው እነሱም ተቸግረው ወደ መዲናም ከሄዱ በኋላ እነዛ ጥጋበኞች አገራቸው ለቀው መውጣትም አልበቃቸውም፣ ተከትለዋቸው ወደ መዲና ሄዱ። ምናክል ዘመቻ ተካሄደ፣ ምናክል ጦርነት ተካሄደ የታወቀ ነው። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አሸንፈው ወደ መካ ሲገቡ እነዛ ደነገጡ። ምክንያቱም በነቢዩ ላይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ያደረሱትን በደል ስለሚያውቁ ማለት ነው። ፈሩ። ሁላቸውም በሞት የሚቀጡ የሚገደሉ መሰላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ኢዝሀቡ ፈአንቱም ጡለቃ አሉ። እናንተ ነፃ ናችሁ ሂዱ አሏቸው ማለት ነው። አይሻ ረዲየላሁ ዐንሃ ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ለም የንተቂም ረሱሉላህ ሰለላሁ ዐለይሂ ወሰለም ሊነፍሲሂ ቀጥ ትላለች። አንድም ቀን በጭራሽ ነቢዩ ሰለላሁ ዐለይሂ ወሰለም ለራሳቸው እንትን ብለው ተበቅለው አያውቁም። ለራሳቸው ብለው ተበድያለሁ በሚል ተበቅለው አያውቁም። አይሻ ረዲየላሁ ዐንሃ እንዳለችው። ዒባደላህ፣ ሑስኑል ኹሉቅ ማለት ከባድ ነገር ነው። አንድ ሰው ጥሩ ስነ ምግባር ካለው ከአላህ ስብሓነሁ ወተዓላ የተሰጠው የሆነ ትልቅ የሆነ ስጦታ ነው። አንድ ሰው ብዙ በመጾሙ፣ ብዙ በመስገዱ፣ ሐጅ በማድረጉ፣ ዘካን በመስጠቱ ብቻ ጀነት ሊገባ አይችልም። ስነ ምግባሩ የተበላሸ ብልሹ ከሆነ ማለት ነው። ለነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ። ይህንን ሐዲስ አቡ ሁረይራ ረዲየላሁ ዐንሁ አውርቶታል። ኢማሙ አልአልባኒ ሰሒህ ብሎታል። ኢማም አልቡኻሪ አልአደብ አልሙፍረድ ላይ ዘግቦታል። قيل للنبي صلى الله عليه وسلم إن فلانة تقوم الليل وتصوم النهار وتفعل وتتصدق وتؤذي جيرانها بلسانها አሉ። እከሌ የምትባል ሴት ሌይል እየሰገደች ታድራለች፣ ብዙም ትጾማለች፣ ቀኑን ትጾመዋለች፣ ሌሊቱን እየሰገደች ታድራለች፣ ብዙ ኸይር ትሰራለች፣ ሰደቃም ትሰጣለች። ነገር ግን ጎረቤቶቿን በምላሷ አዛ ታደርጋለች ተብለው ተጠየቁ። ነቢዩ ሰለላሁ ዐለይሂ ወሰለም ላ ኸይረ ፊሃ هي من أهل النار አሉ። ምንም ኸይር የላትም፣ እሷ እሳት ውስጥ ነች ብለዋል። ይሄ ምንድነው የሚያሳየው? እቺ ሴትዮዋ ለጎረቤቶቿ ላይ ከባባድ ቃል ምጥል ከሆነ፣ ቀዝፍ ምታደርግ ከሆነ፣ ስማቸው ምታጠፋ ከሆነ ያንን መልካም ስራዋ አከፋፍላም አልበቃትም ማለት እኮ ነው። ለበደለቻቸው በምላሷ አዛ ላደረገቻቸው ማለት ነው። ሰዎችን አዛ አድርጋ የሰዎችን በደል ተሸክማ ስለሰገደችና ስለጾመች ብቻ ስራዋ የሷ ሆኖ ጀነት ልትገባበት አትችልማ፣ የነሱ ሐቅን ተሸክማ። ነቢዩ ሰለላሁ ዐለይሂ ወሰለም ከቤተሰቦቻቸው ጋር የነበራቸውን አኽላቅ ደግሞ ብናይ ራሳቸው ምን ይላሉ? عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم أكمل المؤمنين إيمانا أحسنهم خلقا وخيركم خيركم لنسائهم አሉ። رواه الترمذي وحسنه الألباني። أكمل المؤمنين إيمانا ከሙእሚኖች ኢማኑ ሙሉ የሆነ ሰው ብሎ ማለት أحسنهم خلقا ስነ ምግባሩ ጥሩ የሆነ ነው አሉ። وخيركم خيركم لنسائه ከናንተ ደግሞ በላጭ ማለት ለሚስቱ በላጭ የሆነ ነው አሉ። ከናንተ በላጭ ብሎ ማለት ለሚስቱ የተሻለ ሰው፣ ለሚስቱ ጥሩ የሆነ ሰው ነው ብለዋል። አይሻ ረዲየላሁ ዐንሃ قالت قال رسول الله صلى الله عليه وسلم خيركم خيركم لأهله وأنا خيركم لأهلي አሉ። رواه الترمذي وصححه الألباني። ከናንተ በላጫችሁ አሉ ለሚስቱ ኸይር የሆነ ነው፣ በላጭ የሆነ ነው። አይ ከኛ ውስጥ የተሻለ ሰው ማለት ለሚስቱ ከኛ ከሁላችንም የተሻለ ጥሩ የሆነ ሰው ነው ማለት ነው። ወአነ ኸይሩኩም ሊአህሊ አሉ፣ እኔ ለሚስቴ ከሁላችሁም የበለጥኩኝ ነኝ አሉ። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም ከቤተሰቦቻቸው ጋር ከነበራቸው ጥሩ ስነ ምግባር ምግብ ቀርቦላቸው ይሄ ምግብ መጥፎ ነው ብለው አያውቁም።
ሚስቶቻቸው ምግብ ሰርተው ደክመው ካቀረቡላቸው በኋላ ምግቡ እንደዚህ ነው፣ አልተመቸኝም፣ ዛሬ ውሃ ነው ጨው ነው የሚባል ነገር የለም ነብዩ ጋር ሰለላሁ ዐለይሂ ወሰለም። አቡ ሁረይራ ረዲየላሁ ዐንሁ ምን ይላል? ማ ዓበ النبي صلى الله عليه وسلم طعاما قط። ነብዩ ሰለላሁ ዐለይሂ ወሰለም በጭራሽ ምግብን አነውረው አያውቁም። ኢን እሽተሃሁ አከለሁ ወኢላ ተረከሁ ሙተፈቁን ዐለይህ። ምግቡን ካማራቸው ካስደሰታቸው ይበሉታል፣ ካላማራቸው ይተውታል እንጂ ከዛ ውጪ የሰራውን አካል የደከመውን አካል መተቸት የሱን ሞራል መንካት የሚባል ነገር ነብዩ ሰለላሁ ዐለይሂ ወሰለም ከነሱ ይህ ነገር ተከስቶ አያውቁም ማለት ነው። ለሚስቶቻቸው ከነበራቸው ባህሪ ደግሞ አቆላምጠው ይጠሯቸው ነበር። አይሻ ረዲየላሁ ዐንሃ ምን ትላለች? አኢሽ ብለው ይጠሩ ነበር ለአይሻ ረዲየላሁ ዐንሃ። ይሄም አቆላመጥ ነው። ያ ሁመይራ ብለው ይጠሯት ነበር። ቀይ ምታምሪ እንደማለት ነው። እሷን ለማስደሰት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለሚስቶቻቸው ከነበራቸው ክብር ወይንም የሚስቶቻቸውን ፍላጎት ለማሟላት ከነበራቸው ተነሳሽነት ከዕለታት አንድ ቀን አይሻ ምን ትላለች? لقد رأيت رسول الله صلى الله عليه وسلم يوما على باب حجرتي والحبشة يلعبون في المسجد ورسول الله صلى الله عليه وسلم يسترني بردائه أن أنظر إلى لعيبهم. መስጂድ ላይ ሐበሾች እየተጫወቱ ነበር። አይሻ ለማየት ጓጓች። ነቢዩ ሰለላሁ ዐለይሂ ወሰለም የሷን ፍላጎት ለማሟላት ጋቢያቸውን ይዘው ሰትረውላት እስከሚበቃት ድረስ አየች ማለት ነው። ጨዋታቸው ፍላጎቷን ለማሟላት ጨዋታ ምን ያደርግልሻል? አንቺ ትልቅ ሴት አይደለሽም ወይ? ዝም ብለሽ አትቀመጪም ወይ? የለም እንደዚህ አይነት ነገር። እቤት ላይ ሆነው ደግሞ ማዘዝ ብቻ አይደለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ማድረግ የነበረባቸውን ያደርጉ ነበር። عن عائشة رضي الله عنها قالت كان رسول الله صلى الله عليه وسلم يخصف نعله ويخيط ثوبه ويعمل في بيته كما يعمل أحدكم في بيته ትላለች። ነቢዩ ሰለላሁ ዐለይሂ ወሰለም ጫማቸውን ራሳቸው ይሰፉ ነበረ፣ ልብሳቸውን ራሳቸው ይሰፉ ነበረ። በአጠቃላይ አንደኛችሁ እቤቱ የሚሰራውን ነገር እነሱም እቤታቸው ውስጥ ይሰሩት ነበረ። ሚታለምም ፍየል ካለ ያልቡ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም በጣም የሚገርመው አንዴ ከዘመቻ ሲመለሱ ማለት ነው፣ የጦር መሪ ናቸው። ዘመቻውን የሚመሩት እነሱ ናቸው። ነብይ ናቸው። የአላህ መልእክተኛ ናቸው። የተከበሩ ናቸው። ግን ዘመቻ ሲወጡ ነቢዩ ሰለላሁ ዐለይሂ ወሰለም በሚስቶቻቸው መካከል እጣ ያወጡና እጣ የወጣላትን ይዘው ይወጡ ነበር ከነሱ ጋር ማለት ነው። ከዘመቻ ሲመለሱ ለሰሃቦቻቸው ምን ይሏቸዋል? የሆነ ዘመቻ ላይ ወጥተው ከዘመቻው ሲመለሱ ለሰሃቦቻቸው ተቀደሙ አሏቸው። ቅደሙኝ እናንተ ወደፊት ሂዱ አሏቸው። ወደፊት ከሄዱ በኋላ ለአይሻ ምን ይሏታል? እንወዳደር አሏት። እሷ አሁን ዘመቻ ሄዳ ሴት ነች፣ የወንዶች አቅም የላትም፣ ብዙ ደክሟት ሊሆን ይችላል፣ ጥሩ እንቅልፍ አግኝታ ላይሆን ይችላል። በዛ ሁኔታ ላይ እሷን ለማስደሰት ነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን እንዳያዩዋቸው ሂዱ ካሏቸው በኋላ ነይ እንወዳደር አሏት። ሮጡ፣ ሁለታቸውም ተወዳደሩ ማለት ነው። አይሻ ረዲየላሁ ዐንሃ ቀደመች። በሌላ ጊዜ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ጠበቁና አሁንም እንወዳደር አሏት። ይህ መች ነው? አይሻ ረዲየላሁ ዐንሃ መጀመሪያ ወፍራም አልነበረችም፣ ቀጭን ነበረች። ምክንያቱም ችግር ስለነበረ ማለት ነው። ከዛ በኋላ አላህ Subhanahu Wa Ta'ala በተወሰነ መልኩ ከከፈተላቸው በኋላ ትንሽ ወፈር ካለች በኋላ ነብዩ ሰለላሁ ዐለይሂ ወሰለም እንወዳደር አሏት። ተወዳደሩ። ነቢዩ ሰለላሁ ዐለይሂ ወሰለም ቀደሟት። ከዛ ምን አሉ? هذه بتلك አሉ። እቺ በዛኛዋ አሉ ማለት ነው። አይ በባለፈ አሸንፈሽኝ ነበረ፣ ዛሬ አሸንፍሻለሁ። አሁን አንድ ሰው አይደለም እንደዚህ አይነት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነቢይ ይቅርና ተራ ሰው እኮ ከሚስቱ ጋር አይደለም ነይ የሆነ ጨዋታ እንጫወት ሐላል የሆነውን ማለት ነው። ወይንም በደበራት ሰዓት ሐሳብ ላይ በሆነች ሰዓት ያንን ነገር እንድትረሳ በሆነ ነገር ሊያጫውታት ይቅርና ጥሩ ንግግር ማናገር ራሱ ራሱን ማሳነስ ማዋረድ አድርጎ ያስባል። ግን ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አልነበሩ። ምክንያቱም ምን ብለዋል? ተበሱሙ ፊ ወጅሂ አኺክ ሰደቃ ብለዋል። በወንድምህ ፊት ፈገግ ማለትህ፣ ለወንድምህ ፈገግ ማለትህ ይሄ ሰደቃ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ለወንድምህ ነው። ለሚስት ሲሆንስ የተሻለ ነው የሚሆነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኸይሩኩም ኸይሩኩም ሊአህሊሂ ወአነ ኸይሩኩም ሊአህሊ ብለዋል። ከናንተ በላጫችሁ የተሻለው ለሚስቱ የተሻለ የሆነ ሰው ነው፣ እኔ ደግሞ ከሁላችሁም ለሚስቴ የተሻልኩኝ ሰው ነኝ ብለዋል። አላህ ስብሓነሁ ወተዓላ ሴቶችን በተመለከተ ምን ይላል? ወዓሺሩሁነ ቢልመዕሩፍ፣ በመልካም ተናኗሯቸው ይላል። ዑለሞች ይህንን ሲያብራሩ ምን አሉ? አልሙዓሸራ ቢልመዕሩፍ ይላሉ፣ ተኩኑ ቢጢብ ልቀውል ወበስጥ ልወጅህ። ሴቶችን አላህ ስብሓነሁ ወተዓላ በጥሩ ተኗኗራቸው ሲል አይ ፈገግ በሉላቸው፣ ጥሩ ንግግርን አናግሯቸው ማለት ነው አሉ። በጣም የሚገርም ደግሞ አነስ ረዲየላሁ አንሁ ባወራው ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር አንድ ቤታቸው ላይ ቁጭ ብለዋል። ከዕለታት አንድ ቀን ሌላ ሚስታቸው ምግብ ትሰራና ምግብ ትልክላቸዋለች። ያንን ኻዲም አገልጋይ ሌላ ቦታ ሌላ ሚስታቸውን የሰራቸውን ምግብ ተሸክሞ የነበሩባትን ሚስት ዘንድ ይዞ ይመጣል። ልክ እችኛዋ ያችኛዋ ምግብ መላኳን ስታውቅ ምን ታደርጋለች? ትቀበለውና ምግቡን ትጥለዋለች፣ እቃውንም ይሰበራል። እንግዶች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አይነት እርምጃ ነው የወሰዱት? ተሳደቡ፣ ፈቷት፣ መቷት፣ ተቆጧት፣ ምንም ነገር ቀጥታ ሄዱና ምግቡን አነሱት ማለት ነው። ምግቡን አነሱትና ኩሉ ጋረት ኡሙኩም አሉ፣ ብሉ እናታችሁ ቀንታ ነው አሉ። ከዛም በኋላ ከሷ ያልተሰበረ ንጹህ ዕቃ ወሰዱና ለዛ ለአገልጋዩን ሰጥተውት ይዘህላት ሂድ አሉ ማለት ነው። የተሰበረው ለማን አደረጉት? ለሷ አደረጉት ማለት ነው። እንግዳ ፊት አዋረድሽኝ፣ አሳነስሽኝ፣ እንዴት እንደዚህ ታደርጊያለሽ? አንዲ እንደዚህ ነሽ፣ የለም ምንም አይነት ንግግር የለም ከሷ ጋር ማለት ነው። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም ያሉት አቡ ሁረይራ ባወራው ሐዲስ ላይ ላ የፍሩክ ሙእሚን ሙእሚና ኢን ከሪሀ ሚንሃ ኹሉቀን ረዲየ ሚንሃ አኸር ረዋሁ ሙስሊም። አንድ አማኝ አማኝ የሆነችን ሴት ጭራሹን መጥላት የለበትም። በቃ ጠልቶ ጣል ማድረግ የለበትም። ምክንያቱም አሉ إن رضي منها خلقا إن كره منها خلقا رضي منها آخر፣ ከጸባይዋ አንዱን ቢጠላ ሌላ የሚወድላት ነገር ስላለ ማለት ነው። ከዕለታት አንድ ቀን አቡበክር ረዲየላሁ ዐንሁ استأذن على النبي صلى الله عليه وسلم فسمع صوت عائشة عاليا። ወደ ነቢዩ ስ ሰለም ቤት አስፈቅዶ ሲገባ አጋጣሚ ሆኖ አይሻ ረዲየላሁ ዐንሃ ድምጿን ከፍ አድርጋ እየተናገረች ይሰማል። ከዛም ልክ እንደገባ በጥፊ ሊላት ያዛት ማለት ነው። ألا ترفعين أو ألا أراك ترفعين صوتك على رسول الله صلى الله عليه وسلم፣ በአላህ መልእክተኛ ላይ ነው እንደዚህ ምትጮሂው ብሎ ማለት ነው። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ተነሱና አገላገሉ ማለት ነው። እንዳይመታት አደረጉ በመሃል ገብተው። አቡበክር ረዲየላሁ ዐንሁ ጥሎ ወጣ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏት? ከይፈ ረአይቲኒ አንቀዝቱኪ ሚን ረጁል፣ እንዴት አገኘሽኝ ከሰውየው ገላገልኩሽ አይደል አሏት ማለት ነው። አባቷ ማለት ነው። ይሄ ምናክል ነቢዩ ሰለላሁ ዐለይሂ ወሰለም ስነ ምግባር እንደነበራቸውና ምናክል ደግሞ በቤታቸው ውስጥ ከሚስቶቻቸው ጋር የነበራቸው ስነ ምግባር ምናክል ያማረ እንደነበረ ነው የሚያሳየው። በሌላ ሐዲስ ላይ አይሻ ረዲየላሁ ዐንሃ ባወራችው ሐዲስ ላይ ምን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም? ምን አለች? ቃለ ሊ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ብለውኛል ትላለች። ኢኒ ለአዕለሙ ኢን ኩንቲ ዐኒ ራዲያ አው ገድባ አሉኝ አለች። አንቺ በእኔ ላይ ስትደሰቺና ስትቆጪም አውቃለሁ አሏት። ከይፈ ተዕሪፉ ዛሊክ፣ እንዴት ነው ይሄንን የምታውቀው ብላ ጠየቀቻቸው፣ ጠየቅኳቸው ትላለች። ነቢ ስ ስለም ምን አሉ? አማ ኢዛ ኩንቲ ዐኒ ራዲያ ፈኢነኪ ተቁሊን ላ ወረቢ ሙሐመድ፣ በእኔ ደስተኛ ስትሆኚ ወረቢ ሙሐመድ፣ በሙሐመድ ጌታ ብለሽ ነው ምትምዩ። በእኔ ደግሞ ተቆጥተሽ ከሆነ ላ ወረበ ኢብራሂም ትያለሽ፣ ላ ወረቢ ኢብራሂም ትያለሽ። እኔን የኔን ስም ትተሽ በኢብራሂም ጌታ እምላለሁ ትያለሽ ሲሏት ምን አለች? ወላሂ ላ አህጅሩ ኢላ እስመክ፣ እኔ ብቆጣም ስምህን ብቻ ነው ማኮርፈው አለቻቸው ማለት ነው። ሙተፈቁን ዐለይህ። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ባለፈ እነሱን ከሚካድም ሰው ጋር የነበራቸው ደግሞ ስነ ምግባር ሲታይ አነስ ረዲየላሁ ዐንሁ ምን ይላል? ወላሂ ለቀድ ኸደምቱ ረሱለላሂ ሰለላሁ ዐለይሂ ወሰለም 9 ሲኒን፣ በአላህ እየማለ ማለት ነው። ነቢዩን ሰለላሁ ዐለይሂ ወሰለም 9 ዓመት አገልግያቸዋለሁ ይላል። 9 ዓመት፣ 9 ቀን አይደለም ወይንም 9 ሰዓት አይደለም፣ 9 ቀን። ፈማ ቃለ ሊ የውመን ቀጥ ሊሸይእን ለም አፍዐልሁ ሊመ ለም ተፍዐል፣ በጭራሽ ይላል አንድም ቀን 9 ዓመት ሳገለግላቸው አድርገው ተብዬ ላላደረኩት ነገር ለምንድን ነው ያላደረግከው ብለውኝ አያውቁም ይላል። አይደለም ሊቆጡት፣ ሊያባሩት፣ ሊመቱት፣ ሊሰድቡት ይቅርና ማለት ነው። ይታዘዛል፣ የታዘዘውን ያደርጋል። ካላደረገም ለምን አላደረክም ብለውኝ አያውቁም ይላል። ወላ ሊሸይእን ተረክቱሁ ሊመ ፈዐልተ ከዛ አው ሀላ ፈዐልተ ከዛ ብለውኝ አያውቁም ይላል። ረዋሁ ሙስሊም። ወይንም የሆነ ነገርን በመተዌ ለምን ተውከው፣ ለምንድን ነው ያላደረግከው ብለውኝ አያውቁም ይላል። አሁን ይህ አገልጋያቸው ማለት ነው። አገልጋያቸው ማለት ኻዲም ሰራተኛ እንደሚባል። ለዚህም ነቢዩ ሰለላሁ ዐለይሂ ወሰለም አገልጋይ የነበራቸው ወይንም ባሪያ የነበራቸውን ሰዎች ባሮቻቸውን ከመቱ በጣም ነበር የሚቆጡት። ለምሳሌ ሙዓዊያ ረዲየላሁ ዐንሁ አገልጋይ ነበረችው፣ ፍየል የምትጠብቅለት። ከዕለታት አንድ ቀን ፍየሎችን እየጠበቀች ተኩላ ይመጣና አንድ ፍየል ይዞባት ይሄዳል። አንድ ፍየል ተኩላ እንደወሰደባት ስትነግረው ወይንም ባወቀ ጊዜ ይናደድና በጥፊ ይላታል። ከዛም ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይመጣና በጣም ተጸጽቶ እንዲህ እንዲህ ተከስቶ ተናድጄ በጥፊ ብያታለሁ፣ በጥፊ መታኋት ብሎ ይነግራቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ይቆጡታል። ከዛም በጣም እንደተቆጡትና ያደረገው ስህተት ከባድ ነገር መሆኑን ሲረዳ ምን አላቸው? አፈላ ኡዕቲቁሃ፣ ነፃ ላውጣት ወይ? በቃ አገልጋይ ነበረች፣ ባሪያ ነች፣ በጥፊ ተብላለች። ነቢዩ ሰለላሁ ዐለይሂ ወሰለም እንዴት በጥፊ ትላታለህ ብለው፣ ለዛውም አጥፍታ ሊሆን ይችላል። ምክንያቱም ተኩላ የበላባት ተዘናግታ ሊሆን ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ሲወቅሱት አፈላ ኡዕቲቁሃ፣ ነፃ ላውጣት ወይ ብሎ ሲጠይቃቸው ነቢዩ ሰለላሁ ዐለይሂ ወሰለም ፈእቲ ቢሃ አሉት፣ ይዛሃትና መጣች። ነቢዩ ሰለላሁ ዐለይሂ ወሰለም አይነ አላህ አሏት፣ አላህ የት ነው ብለው ጠየቋት። ፊ ሰማ አለች፣ አላህ ከሰማይ በላይ ነው፣ ከዓርሽ በላይ ነው ያለው አለች። መን አና አሏት። ሁለተኛው ጥያቄ እኔ ማን ነኝ ብለው ሲጠይቋት አንተ ረሱሉላህ አለቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም አዕቲቅሃ ፈኢነሃ ሙእሚና አሉት። በቃ እሷ አማኝ ነች፣ ነፃ አውጣት አሉት ማለት ነው። ለምንድን ነው ነፃ የወጣችው? በጥፊ ስለተባለች ማለት ነው። ነፃ እንድትወጣ ደግሞ ምክንያት የሆናት አንደኛ ሌላኛው ሰበብ ሙእሚን መሆኗ፣ አማኝ መሆኗ። አማኝ መሆኗን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም በምን አረጋገጡ? አላህ ስብሓነሁ ወተዓላ ከዓርሽ በላይ መሆኑን በማመኗና ነቢዩን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን በመመስከሯ ማለት ነው።
ለዚህም ነው ቅድም እንዳሳለፍኩት ነቢዩ ሰለላሁ ዐለይሂ ወሰለም አንድም ሰው ከነሱ አዛ ደርሶበት በድለው አያውቁም። ምክንያቱም አይደለም ሊበድሉ፣ አይደለም በግፍ ንጹህ ሰው ሊያስለቅሱ እንቅልፍ ሊያሳጡ ይቅርና ለራሳቸው ራሱ ብለው ተበቅለው አያውቁ። ተበድለው ራሱ ማለት ነው። ተበድለው ራሱ ተበቅለው አያውቁም። እኔ ተበደልኩኝ በማለት ማለት ነው። አንዴ አይሁዳዎች መጡና ለነቢዩ ሰለላሁ ዐለይሂ ወሰለም ምን ይሏቸዋል? አሳም ዐለይኩም ይሏቸዋል። ሳም በእናንተ ላይ ይሁን ይላሉ። ለማን? ለነቢዩ ሰለላሁ ዐለይሂ ወሰለም። አሳም ማለት ሞት ማለት ነው። ለነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋቸዋል ማለት ነው? ሞት ባንተ ላይ ይሁን ብለዋቸዋል ማለት ነው። አይሻ ረዲየላሁ ዐንሃ ይህንን ገብቷት ተናዳ ተናገረች ማለት ነው። አላህ እንደዚህ አድርጋችሁ እንደዚህ ናችሁ ብላ ተናገረች። ነቢዩ ሰለላሁ ዐለይሂ ወሰለም ተይ አሏት። ተይ ሲሏት አይሁዳዎች ለነቢዩ ሰለላሁ ዐለይሂ ወሰለም ያሉትን ነገር ነቢዩ ሰለላሁ ዐለይሂ ወሰለም የሰሙ አልመሰላትምና ያሉትን አልሰማህም እንዴ ብላ ጠየቀቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሰምቼያለሁ፣ እኔ ወዐለይኩም እኮ ብያለሁ፣ በእናንተም ላይ ብያለሁ። ዩስተጃቡ ሊ ፊህም ወላ ዩስተጃቡ ለሁም ፊያሉ። እኔ ዐለይከ ሳም ወይንም አሳም ዐለይኩም ሞት በአንተ ላይ ይሁን ሲሉኝ እኔም በእናንተ ላይ ብዬ ባጭሩ መልሼያለሁ። አላህ ስብሓነሁ ወተዓላ ለነሱ በእኔ ላይ እሺ አይላቸውም፣ እኔ ደግሞ አላህ ስብሓነሁ ወተዓላ እሺ ይለኛል። አንቺ ትርፍ ነገር ምን አናገረሽ አሏት ማለት ነው። ይህ የሚያሳየው ምንድነው? እኛ ምናክል ስነ ምግባራችንን ማሳመር እንዳለብን፣ ስነ ምግባራችንን ለማሳመር ምናክል ጥረት ማድረግ እንዳለብን፣ ስነ ምግባራችን ደግሞ ማሳመር ያለብን ስንጀምር ከቤተሰብ። አሁን አንዳንዱ ስንት ጓደኛ ይኖረዋል፣ ስንቱ ይጋብዛል፣ ለስንቱ ስንት ነገር ያደርጋል። ግን እናቱ ከወለደችው ልጅ ተገናኝቶ ለማውራት ወይ ከሱ ጋር አብሮ ለመብላት ከባድ ነገር ነው ለሱ። መፍለጫ ተሰጥቶት ድንጋይ ፍለጥ ቢባል ይሻለዋል። ይሄ ሰውዬ መልካም አይደለም ማለት እኮ ነው። ምክንያቱም መልካም ቢሆን መልካምነቱ የመጀመሪያ ተካፋይ መሆን የነበራቸው የራሱ ቤተሰቦች፣ ልጆቹ፣ ሚስቱ፣ አባቱ፣ እናቱ፣ ወንድሞቹ፣ አጎቶቹ፣ ጎረቤቶቹ። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ኸይሩኩም ኸይሩኩም ሊአህሊ፣ ከእናንተ በላጫችሁ ኸይራችሁ ለእናንተ የሚበልጣችሁ ሰው ማለት ለሚስቱ ጥሩ የሆነ፣ ለቤተሰቦቹ ጥሩ የሆነ። በሌላ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም መን አሐቁ الناس ቢሑስኒ ሱሕበቲ ተብለው ሲጠየቁ ኡሙክ እንዳሉት ማለት ነው። ኡሙክ ኡሙክ ሶስቴ ካሉ በኋላ ثم አቡክ አሉ። አንዱ መጣና ለኔ በጣም የቅርብ ጓደኛ አድርጌ መያዝ ያለብኝ ሰው ማንን ነው ንገሩኝ ብሎ ሲጠይቃቸው ኡሙክ አሉት፣ እናትህ። በቃ ላንተ ምርጥ ጓደኛ ማለት እዚች ምድር ላይ እናትህ ነች። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው። ثم መን አላቸው። ከዚያስ ማን ሲላቸው አሁንም ኡሙክ አሉት። በሶስተኛም ثم መን፣ እሱ ሌላ ነው የሚፈልገው፣ እናትህ አሉት። ከዛም ሲደግምላቸው አቡክ አሉት ማለት ነው፣ አባትህ አሉት። አንተ ጥሩ ከሆንክ ያንተን ጥሩ መጀመሪያ ማግኘት ያለበት እናትህ፣ አባትህ፣ ሚስትህ፣ ልጆችህ፣ ቤተሰቦችህ በአጠቃላይ። ክፉም ስትሆን ደግሞ አሁን የተጠቀሱት ላይ ክፉ ማድረግ ማለትህ ላንተ ጥፋት፣ ላንተ ከጥፋት ይህ በቂህ ነው ማለት ነው። ለእናትህ ክፉ ሆንክ፣ ለአባትህ ክፉ ሆንክ፣ ለቤት ለልጆችህ፣ ለሚስትህ፣ ለቤተሰብህ በአጠቃላይ ለጎረቤት ክፉ ሆንክ ማለት ከጥፋት ላንተ ይሄ ይበቃሃል፣ ሌላ ነገር ባትጨምርበት። ነቢዩ ሰለላሁ ዐለይሂ ወሰለም ቅድም ባሳለፍነው ሐዲስ ላይ ያቺ ሴትየዋ ለቀኑን እየጾመች ሌሊቱን እየሰገደች ታድራለች፣ ሰደቃ ትሰጣለች።
ከኸይር ስራ እንዲህ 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 ትሰራለች ሲባሉ لا خير فيها هي في النار ያሉት።